ወይዬ እንዴት አደርሽ?
እንዴት አደርሽ? ደህና አደርሽ?
ሰላም አደርሽ?
እግዚአብሔር ይመስገን።
እንዴት አደርሽ?
ሞተር እያሞቅሽ ነው።
አዎ ሰላም አደርሽ።
ስራ ተጀምሯል? ገና ነው?
ተጀምሯል። እንዴት ነሽ?
ተጀምሯል።
በጠዋት ነው የተጀመረ።
ታዲያስ በጠዋት የተጀመረ።
አዎ እውነት።
ደህና ነሽ?
እንዴት ነሽ?
ሰላም ነሽ?
ሰላም ነሽ?
ደህና ነኝ እግዚአብሔር። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ምንትዋብ ፕሮግራማችን ጀምሯል። እንድትከታተሉን በአክብሮት እንጋብዛለን። ዛሬ ከአደይ ህብስቱ ጋር ውሎ እናደርጋለን። ውሎ ስናደርግ ደግሞ ታሪኳን እያጫወተች ከኔ ጋር ብዙ ነገር አውርተናል አይደለ?
እውነት ነው።
ለእናንተ ለተመልካቾቻችን በተለይ ደግሞ ለሴቶች ትምህርት ይሆናል የምትለውን ሁሉ ሳታስቀር ነው ዛሬ የምትነግረን። ታዲያ በየመሀሉ ስራ ይመጣል።
እውነት
ቃል ገብቻለሁ፣ ስራ ከመጣ ጥዬሽ እሄዳለሁ ብላኛለች። በየመሀሉ ስራ ይመጣል፣ ወደ ስራሽ ትሄጃለሽ፣ እኔ እጠብቃለሁ።
አዎ።
እየመጣ ስትመጭ ደግሞ እንጨርሳለን ማለት ነው የጀመርነውን ወሬዎቻችንን።
አመሰግናለሁ። እሺ
ስለዚህ ዛሬ ብዙ የምታወሪ ነገር አለ።
እውነት ነው።
ስራሽን እያየን ምን ምን ታወሪኛለሽ?
እሺ
እንደው
ብዙ ነገር አወራሻለሁ።
መነሻሽን
መነሻዬን። አዎ እውነት ነው።
መነሻሽን፣ ከዛ አሁን የደረስሽበትን ቦታ፣ ከዛ በኋላ ደግሞ እዚህ ደግሞ ሆነሽ አሁን እያሳለፍሽው ያለውን ጊዜ ሁሉ ታወሪኛለሽ ማለት ነው።
እውነት ነው። እውነት ነው።
የተከበራችሁ ተመልካቾቻችን ምንትዋብ ፕሮግራማችን እንድትከታተሉን በአክብሮት እንጋብዛለን። ይህንን ፕሮግራማችን ስንሰራ ደግሞ አጋር የሆነውን ኢትዮ ቴሌኮምን እናመሰግናለን። አይድዬ አሁን በማንኛውም ሰዓት ሊደውልልሽ ይችላል ማለት ነው።
እውነት ነው።
አሃ
ስልኮች ሊኖሩኝ ይችላሉ፣ ላይደወልም ይችላል። ይቅርታ አንዴ ስልክ ላንሳ።
እሺ፣ እሺ፣
ጤና ይስጥልን። አቤት እህቴ። እሺ አድራሻ ንገሪኝ፣ የት ልምጣ? ያለውኝ ጊዮርጊስ አካባቢ ነው። 5 ደቂቃ አንቺ ጋር ለመድረስ 5 ደቂቃ 6 ደቂቃ ይፈጅብኛል። እሺ አመሰግናለሁ።
ተደወለልሽ ባልሽው መሰረት መልካም ጊዜ።
ስለዚህ አመሰግናለሁ። እንግዳዬን አስተናግጄ ወደ አንቺ እመለሳለሁ።
እሺ፣ እጠብቃለሁ።
እንደዋወላለን።
እሺ፣ እጠብቅሻለሁ።
እሺ እሺ እሺ።
እሺ፣ እሺ፣ መልካም ስራ።
Hello፣ ዝግጁ?
በሚገባ ጨዋታ 130
ተጀምሯል።
መኪናው ይመቻል። የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
ስድስት ዘመናዊ የኤሌክትሪክ መኪናዎች፣
9 ባለ 3 እግር ተሽከርካሪዎች፣
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ ዕድሎች በዕድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ ዕድሎች በዕድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ ዕድሎን ይሞክሩ። ኢትዮ ቴሌኮም።
አደይ ብስቱ እባላለሁ። የተወለድኩኝ ደብረ ማርቆስ ከተማ ሸዋበር የሚባል አካባቢ ነው። ደብረ ማርቆስ የተወሰነ ዓመት ተምሬያለሁ። እናቴ በስራ ምክንያት ወደ ፈለገ ሕይወት ሆስፒታል ስትቀየር ወደ ባህር ዳር መጣሁ ማለት ነው። እና መጋቢት 28 ሽምብራ የሚባለው በቀድሞ አጠራሩ እዛም ተምሬያለሁ።
እዚህ ባህር ዳር።
ባህር ዳር አዎ፣ ፋሲሎ ተምሬያለሁ።
Okay፣
መጀመሪያ ሳይክል ትምህርት ተምሬያለሁ። ቲታይ የሚባል መምህር ነበርኩኝ።
okay። ተምረሻል? የት ነው የተማርሽው? ይሄን?
ባህር ዳር ቀበሌ 15 ጣና የመጀመሪያ ሳይክል የሚባል ትምህርት ቤት ነበር።
እሺ።
እዛ ተምሬያለሁ መምህርነት።
እንዴት ፈለግሽው?
በወቅቱ ትምህርት ESLCE አልመጣልኝም እና ውጤቱ ሊያስገባኝ የሚችል እሱን ነው።
አሃ
ከዛ እሱን ስሰራ ቀን ቀን እንጀራ እየጋገርኩ እሸጣለሁ። እንጀራ አለ ብለሽ በር ላይ ትለጥፊያለሽ።
እሺ።
የተወሰነ ጊዜ ሸጥኩኝ።
እና ጥሩ ገቢ ነበረው?
አሪፍ ነው፣ በቃ ቤታችን እንበላለን።
Okay።
አሪፍ ነው፣ ደስ ይላል ነው የሚልሽ።
አዎ፣ ሰርቶ መዋሉ ሰርቶ መግባቱ።
ንጹህ ነው፣ አንቺ ነሽ የምትሰሪው። ለዛ ጥንካሬ ምንጯ ደግሞ አክስቴ ነች፣ ቢተውልኝ ብስቱ ትባላለች።
Okay።
እንደነገርኩሽ ያሳደገችኝ ሴት እናቴ ጋር በሆነ ስራ ምክንያት እንደዚህ ስንለያይ ስራ አልምዳኛለች። ቲታው ተመረቅኩ ጨረስኩ፣ ግን ስራ አልያዝኩም። ነርሱን መማር ወደ ሀሳቤ መጣ። አንደኛ ቤተሰቦቼ እዛ ነው የኖሩ ብዬሻለሁ። የቤተሰቦቼ ታሪክ ሆስፒታል አካባቢ ነው።
እሺ።
አክስቶቼ ናቸው ንግድ ላይ ብዬሻለሁ። እና ተማርኩኝ አልካን ለ3 አመት እንደጨረስኩ ተመልሼ ጃዊ ሄድኩኝ። ጃዊ ፈንድቃ ከተማ የሚባል እኔን እዛ ከተማ እንግዲህ ይሄን ፕሮግራም የሚያይም ቢኖር እኔን የማያውቅ ሰው የለም።
Okay።
እዛ ጸደይ ነው የሚሉኝ። ገበያው አካባቢ መድኃኒት ቤት ነበረኝ።
ምን ነበረ?
ገቢው ጥሩ ነው። በቃ ምንም አንቺ ጉልበት ኑሮሽ ፍላጎት ኑሮሽ ስኬታማ ሳትሆኚ የማትወጭበት ሀገር ነው። ከወለጋ የሆነ ስደተኛ ይመጣና ያችን በግ ለኛ ይሸጥልናል። አንድ በግ ናትና ወስጄ ከምጥላት እንደው እናንተ ጋር ብትሆን ሲለን አይ ችግር የለውም እስኪ እንሞክራት ብለን እንደው ባልሳሳት ወደ 20 ምናምን ሆነች።
እሺ።
እዛው በረሃ ነው፣ በቆሎ እንገዛላቸዋለን። እዛው ለቤታችንም ይሆናሉ። ሲያስፈልግም አውጥተን ሽጠንም እናውቃለን። ለቤታችንም ተጠቅመንባቸው እናውቃለን። እና በጣም ደስ አዎ እርሻ ነው ያላረስኩ እንጂ በጎቹ ነበሩ።
ግብርናውም ተጀመረ በይ። እሺ።
በጣም ደስተኛ ነበርኩኝ። እሰራለሁ። በጣም ይሞቃል ሀገሩ። እንግዲህ ጃዊን የማያውቅ ሰው የለም። ይሞቃል። ምንም ማለት ያለ ይሄ የድህነት ጋር ያለሽን ምንድን ነው በቃ ቂም ለመወጣት የማይደረግ ነገር የለም እንጂ አሁን በእኔ ወግ በእኔ እድሜ እንግዲህ ያገባሁም በ14 ዓመቴ ነው። እኔ እንደ ገጠር ሰው ማለት ነው ከተማ ነው ያደግኩኝ። ግን በሆነ በቤተሰብ እንዲህ እንዳ ማለት እኔ አሁን ይሄ ዋናው የምነግራቸው ነገር ሴቶች ጋር መስራት ፈልጋለሁ እምልሽን ላሰምርበት የምፈልገው ማግባት ባለብኝ እድሜ እኔ ያገባው ብዬ አላምንም።
አሃ።
ቤተሰቦቼ እናትና አባቴ በጊዜ ስለተለያዩ አያቶቼ ጋር አክስቶቼ ጋር ምናምን ያደግኩኝ። ስለዚህ የሆነ ቦታ ተረጋግቼ አይደለም የተማርኩም። አንዴ ደብረ ማርቆስ
ስለዚህ በልጅነትሽም ወደ ትዳር የለመግባቱና ትዳሩን fail ለማድረጉ ምክንያት ይሄ ነው የምትይኝ።
የገባሁበት እውነት ነው። አዎ ማለት መጀመሪያ ዝግጁ መሆን አለበት አእምሮ፣ በ economically ሳይሆን በጋብቻም ቢሆን በቀላሉ ልታፈርሹም ትችያለሽ።
Okay።
ቤት ሰራን እዛው፣ መኖሪያችንም እዛው ነው። ውሃ የጉድጓድ ውሃ ነው የሚጠጣ። ውሃ ቆፍረናል። እዛው ቤታችን መኖሪያችን እዛ ነው። Drug store ኣችን እዛው ነው። Diagnostic ኣችን እዛው ነው። እዛው እንሰራለን። በአንድ ህይወት አጋጣሚ ወደ ባህር ዳር መጣን። ባለቤቴ ጋር አልተግባባንም።
ስላልተግባባን ተለያየን ብለሽ አጠር አድርገሽ
አዎ በሰላም መለያየት አለብን ብለን በስምምነት የተለያየን እኛ። ከዜሮ መነሳት እኔ የለመድኩት ነገር ነው ማለት እኔ እየሰራን ስላደግን እኔ ስለ ገንዘብ አሁን እየሰራሁበት አሁን ላይ መኖር ነው እንጂ ነገም ከነገ ወዲያ ማግኘት ማጣት እንደሚቀጥል አክስቴ ያስተምራኛለች። በነበረ ብር ባጃጅ ገዛሁ። ከእናቴ ቤት ይዤ ገባሁ።
Okay።
እናቴ ቤት አንድ ክፍል ይዤ ገባሁ። ባጃጅ እሰራለሁ። ግን እንደጠበቅኩት አይደለም የህዝቡ አቀባበል። ማለት የህዝቡ አቀባበል ስልሽ ሰው የነበርሽበትን ቦታ ሲያጣሽ ይጸየፍሻል ወይም ያንቋሽሻል። የሆነ ነገር አያለሁ። ባፋቸው አወጥተው ባይናገሩም ደስ አይላቸውም። እንደ
ዞሮ ዞሮ የነበረሽ ጓደኞች ሁሉ በነበረሽ ሰዓት
ሁሉም ሰው ቻው ብሎኛል። ብቻዬን ራሴን አገኘሁት።
Hello፣ ዝግጁ?
በሚገባ ጨዋታ 130።
ተጀምሯል።
መኪናው ይመቻል፣ የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
6 ዘመናዊ የኤሌክትሪክ መኪናዎች።
9 ባለ 3 እግር ተሽከርካሪዎች።
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ ሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ ዕድሎች በዕድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ ዕድሎች በዕድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ ዕድሎን ይሞክሩ። ኢትዮ ቴሌኮም።
ለምሳሌ አሁን አንድ ቢዝነስ ስትጀምሪው አገልግሎት ነው የምትሰጪ። አገልግሎት ስትሰጪ ያን ሰው ካከበርሽው ሌላ ቢዝነስ ይነግርሻል። እኔ በባጃጁ በጣም ደስ የሚለኝ ነገር ካተረፍኳቸው ታሪኮች ያንን ወደ ታክሲ እንድቀይር idea ውን እኔ screen saver አድርጌው ለ6 ወር እኔ እኮ ቢጫ ታክሲ ገዛለሁ እያልኩ ነው ማዋራ። በሚቀጥለው የሆነ ብር አለኝ ሰርቼ እቁብ ጥዬ ታክሲ ነው የምገዛ እያልኩ ነው ማዋራ ብለው ውስጤ ሁሌ እነግረዋለሁ። ጧት ጧት ስነሳ ጀግና ነሽ፣ መበርታት አለብሽ፣ ይሄ የህይወትሽ ማብቂያ አይደለም፣ አንቺ ብርቱ ሴት ነሽ፣ ሁሌ እነግራታለሁ። ለአደይ ማለት ሰዎቹን ማክበሬን ይሄ አገልግሎቱ ጋር ትኩረት ማድረግ የጠቀመኝ ነገር ሁለት እንግዶች ይመጣሉ በእኔ ባጃጅ።
Okay፣ የማትረሺው ነገር?
ታሪኬን የማረሳው ነገር ማለት ነው።
እሺ።
ወደዚህ እና ምንድን ነው ሀሳብሽ? ምን መስራት ትፈልጊያለሽ? ምግብ ላይ መስራት ትፈልጊያለሽ? ልናግዝሽ እንችላለን ሲሉኝ፣ አይ አታግዙኝም፣ የምታግዙኝ በሀሳብ ነው።
ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። ኢትዮ ቴሌኮም እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ትሆን ትችላለች። ፀሐይ እንዳያርፍብሽ የራሱ ጥንቃቄ ማድረግ አለብሽ። ጠዋት ስትወጪ ለምሳ ትመለሻለሽ ወይ? በተለይ ባለ ትዳር ስትሆኝ፣ እኔ አሁን ትዳር አለኝ አግብቻለሁ፣ ነግሬሻለሁ። በጣም የሚታገስ በጣም የሚያስተውል የስራ ወዳድ ስለሆነ እንጂ ኑሮ የጋራ ቢሆንም challenge ኦች ሊኖሩ ይችላሉ። ለእኔ ግን በጣም ነው የሚያበረታታኝ። ስለሚያበረታታኝ ነው እንጂ ጠዋት ወጥተሽ በዓላት ቀን ሲሆን ስራው የበዓል ነው የሚኖረው እንደምታውቂው።
Okay።
ስለዚህ ስራ ሰርተሽ ነው የምትሄጂ። እኔ አጋዥ አለችኝ። ከአጋዥ በተጨማሪ እኔ እሰራለሁ።
ጠዋት ተነስተሽ ምን ታደርጊያለሽ?
ጠዋት ተነስቼ ስፖርት እሰራለሁ።
ሁሌም?
ሁሌም ስፖርት እሰራለሁ።
በጣም ደስ ይላል።
ንቁ ትሆኛለሽ። በጣም conscious ነው የምትሆኝ ስፖርት ስትሰሪ። ስፖርት መስራት አለብሽ። ራሳችንን በደንብ መጠበቅ አለብን። ለውሃ በጣም ቅርብ መሆን አለብን። ያንን ለማድረግ ደግሞ ነርስ ተምሬያለሁ። ያ ነገር ጠቅሞኛል። ቤቴ እሄዳለሁ። ሻወር ቁርሴን በልቼ የምጠጣው ውሃ ይዤ እወጣለሁ። ውሃ እጠጣለሁ በስነ ስርዓት። ለምን ውሃ የሌላ የጤና ጥቅሞች ስላሉት ለአሽከርካሪ በጣም እመክራለሁ። እኔ አንድ ወቅት እኔ ትንሽ ተዘናግቼ ኩላሊቴ ውሃ ቋጥሮ surgery አድርጌ ነበር እና ስራው ላይ በደንብ ትኩረት ስለማድረግ እያመመኝ ነበርና ትንሽ ነገ ዛሬ ነገ ዛሬ እያልኩኝ surgery ድረስ ደረስኩኝ። Surgery ተሰራው፣ እግዚአብሔር ይመስገን። በወሩ በቃ እኔ የተለከፍኩበት ነው ስራ እንደነገርኩሽ እና በወሩ እረፍት አድርጊ እየተባልኩኝ ወጥቼ ስራ እና ጤነኛ ነኝ እኔ እግዚአብሔር ይመስገን። 42 ዓመቴ ነው። በጣም conscious ነኝ፣ እሰራለሁ።
ሴትና እድሜ በሚለው አይደለሽም? እድሜ ሴት እድሜዋን ትደብቃለች የሚለው ውስጥ አይደለሽም።
እኔ እድሜ ብሞት አልደብቅም። ይህን ፕሮግራም የሚያዩ ሰዎች፣ ያሳደጉኝ ሰዎች፣ መንደራቸው ውስጥ ያደግኩ ሰዎች ከጓደኞቼ ጋር
እሺ፣ ስለዚህ ምሳ እዛ ትበያለሽ፣ ማታ እንዲያሽ ትገቢያለሽ ማለት ነው።
ማታ እመጣለሁ ቤት። አንዳንዴ ቤንዚን ራሱ ስቀዳ አድሬ እቀዳለሁ ከወንዶቹ ጋር አድሬ። ወረፋ ይዘሽ ታድሪያለሽ አይደል?
አዎ።
በቃ ጋቢ ይዤ እሄዳለሁ። መኪና ውስጥ ተኛለሁ። ወንበሬን ዘርግቼ አድሬ ቀድቼ ጠዋት ደግሞ ወደ ስራ።
እሺ፣ ግቢሽ ያምራል።
አመሰግናለሁ። ነይ ግቢ።
እሺ፣ አመሰግናለሁ። ቤት ለምቦሳ ይባላል። የተወዳጅ ተመልካቾቻችን ምንትዋብ ፕሮግራም ላይ ነው የምትገኙት። ከወይዘሮ አደይ ህብስቱ ጋር የምናደርገውን ቆይታ ወደ እናንተ እያደረስንላችሁ ነው የምንገኘው። ቀደም ሲል እንግዲህ ከእንጀራ መሸጥ ባጃጅ፣ ከባጃጅ ደግሞ እንዲሁ ደግሞ ላዳ ላይ ደርሰናል አይደል?
እውነት ነው።
ስለዚህ ይሄን ህይወቷን ነው እየነገረችን የምትገኘው ማለት ነው። የቀሪዋን ህይወት ታሪክ ደግሞ ከዚህ በኋላ ታወጋናለች። የዘወትር አጋራችን የሆነውን ኢትዮ ቴሌኮምን እናመሰግናለን። እሺ፣ ላዳ ገብተናል አይደለም?
ላዳ ገብተናል
ላዳ ብቻ አይደለም፣ ከላዳ ደግሞ ቀደም ሲል የያዘችውን ቪትስም እንዲሁ የምትጠቀምበት ማለት ነው። እዛም እሱንም ጨምራለች ማለት ነው። ታዲያ እንዴት ነው ከባጃጅ ላዳ፣ ከላዳ ደግሞ ቪትስም ተጨምሯል እና ቪትስ ላይ ለመድረስ ወይም ሁለተኛ መኪና ላይ ለመድረስ እርግጠኛ ነኝ ችግሮች ይኖራሉ እና እነዛን ችግሮች እንዴት ተወጣሻቸው እስቲ?
ነው። እውነት አዎ። ስራ ስትሰሪ በጣም ጠንካራ መሆን አለብሽ።
ወደ ብሩ አይደለም መጀመሪያ የሰው ልጅ ማተኮር ያለበት ስራ ሲሰራ customer ኡ ላይ ነው ትኩረት ማድረግ፣ service ኡ ላይ ትኩረት ያደረገ ሰው ነገ ዛሬም ብቻ አይደለም የሚሰራ ስራ። ዛሬ አንቺን አክብሬ በደንብ ካገለገልኩ ነገ አንቺ ወንድሞች ያዘዙኛል፣ በአንቺ በኩል ብዙ ስራ እሰራለሁ። ስለዚህ እኔ በባጃጁም የነበሩኝ customer ኦች ነበሩ። ታክሲው ላይ በደንብ ጠነከርኩኝ። ሴት ነጋዴዎች ማህበር አባል ነኝ። ሴት ነጋዴዎች ማህበር እዚህ ቀበሌ 16 ይገኛልና ሴቶችን ያበረታታሉ፣ ያበድራሉ። Percent ኡ በጣም ትንሽ ነው። እነሱ ጋር join አድርጊያለሁ። እዛ ባለቤቴ እህት አማካኝነት join አደረኩ። ከእነሱ ጋር ተገናኘን፣ ትቆጠብኩኝ። ከዛ ተጨማሪ እቁብም ምንም ነበረኝ። እነሱ የተወሰነ ብር አበደሩኝ፣ ጨምሬ ቪትስ ገዛሁ። ቪትስ ከገዛው በኋላ ሰርግ ሰራሁ። ሰርግ መስራት ትችያለሽ። ሙሽሮቹ የመስክ ፎቶ ሲነሱ የመጀመሪያ ምርጫቸው ሆናለሁ። ምክንያቱም እኔ እንደነገርኩሽ service ላይ ነው ትኩረት ማድረግ። እኔ ብርም እኮ ሳይከፍሉ ሊሄዱ ይችላሉ፣ ሌላ ቀን ሊልኩልኝ ይችላሉ፣ ላይኖራቸው ይችላል። Service ላይ ትኩረት ማድረግን በደንብ ያተኮርኩበት ምክንያት ሰው ነው የምትይዥ፣ ስራ ስትሰሪ ሰው ትይዣለሽ። ስለዚህ በቃ የትም አደይ አደይ ነው።
ለአንድ ሰው የስራ እድል ፈጥረሻል፣ ላዳዋን ለሌላ ልጅ ሰጥሻል፣
አዎ ዳውድ ይባላል።
በቪትሷ ደግሞ አንቺ ትሰሪያለሽ ማለት ነው።
እኔ እሰራለሁ። አዎ
ታዲያ እዚህ ለመድረስሽ ደግሞ ቀደም ሲል እንደነገርሽኝ የተለያዩ ሰዎች ጥንካሬዎቼ ናቸው ብለሻልና ችግሮች ገጥመውሻል ወይ?
እውነት ነው።
አንዳንዴ ውፍ በቀረ ለምን ይሄ ስራ አይቀርብኝም ብለሽ ሁሉ አስበሽ ታውቂያለሽ ወይ? ከዛ በኋላ እንዴት ነው regret ያደረግሽ?
እንደዚህ አይነት ነገር ልደብቅሽ አልፈልግም። ፀሐዩ አሁን ሚያዝያ ምናምን አካባቢ ይጠነክራል። ቆዳሽን ከእድሜሽ በፊት ሊቀይር ይችላል። የራሳችን ጥንቃቄዎች እንዳሉ ሆነው ግን እኔ ብርታቴ የራሴ ህይወት ነው ማለት እኔን የሚያዩ ልጆችም አሉ እኔ ጋር በእኔ ዙሪያ ያሉ ትናንሽ እህቶቼ፣ የሀገሬ ልጆች፣ የትም ቦታ ያሉ ልጆች። ስለዚህ የሆነ ቦታ መቆም አልፈልግም። አንዳንዴ እኮ ሌሊት 11 ሰዓት እሄዳለሁ አባይ ማዶ። የአባይ ማዶ customer ሆኖ የመጀመሪያ በረራ ከሆነ ሌሊት መሄድ ይጠበቅብኛል። እኔ በሰዓት አልታማም። Customer ኦች ምስክር ናቸው። 12 ሰዓት ከቀጠርሽኝ 10 ጉዳይ ለ12 በርሽ ላይ ነኝ። ስለዚህ ለዛም ነው ሰውም customer ኦችም የበዙበት ምክንያትና በሰዓት አልደራደርም፣ ቀጥሬሽ አልቀርም፣ ስልኬ አይዘጋም። ስለዚህ መቆም ማለት challenge አለ፣ ግን በቃ ህይወት ይቀጥላል። ማስቀጠል መቻል አለብሽ፣ መበርታት አለብሽ። ዛሬ ሊደክምሽ ይችላል። ጠዋት ተነስተሽ ስፖርት ሰርተሽ፣ አግዞኛል ስፖርት መስራት ነግሬሻለሁ። ጠዋት aerobics ሰርተሽ ሻወር ወስደሽ ቁርስ በልተሽ ነቃ ብለሽ ወደ ስራሽ ትገቢያለሽ። እንደነገርኩሽ ደግሞ በጣም እድለኛ ሴት ነኝ። ባለቤቴ አቶ ጥላሁን ስንታየው በጣም ያበረታታኛል። እዚህ ከጎንሽ ሰዎች የሚያበረታቱ ሰዎች ሲኖሩ ህይወት ይቀጥላል።
በተለይ ባል በተለይ ወንድ ቤት ውስጥ ሁሌም አብሮሽ ስለሚኖር።
እውነት ነው። ቤት ውስጥ አብረሽው የምትኖሪ ሰው ግድ ነው። በቃ ይዞሽ ስትባባይ ህይወት የጋራ ነው እና ብዙ ሰዎች የኔን ፕሮግራም የሚከታተሉ በስራ ላይ ያሉ ባለቤቶቻቸው ስራ ላይ የሆኑ ሴቶችን ከሱ ተሞክሮ አይተው እንዲያበረታቷቸው።
እንግዲህ ቀደም ሲል እንደነገርሽኝ ባጃጅ ላይ ሰርተሻል፣ ላዳ ላይም እንደዚህ፣ አሁን ደግሞ ቪትሷን ይዘሽ እየሰራሽ ነው የምትገኘው እና ለሴት ልጅ ከባድ ነው ወይ? ቻሌንጁ ምንድን ነው? ከትንኮሳ ይነሳል በነገርሽ ላይ ቻሌንጁ፣ ወይም ደግሞ የማይሆን ሰውም ልትጭኝ ትችያለሽ እና የምታስታውሽው ነገር ገጠመኝሽ ምንድን ነው?
ብዙ የከፋ ነገርን ገጥሞኝ አያውቅም። ምናልባት ስድቡ ምናምን የነበረ ባጃጁ ላይ ነው እንደነገርኩሽ። ታክሲ ከጀመርኩ በኋላ ይሄ ነው ብዬ የምልሽ ከፀሐዩ ምግብ ሳትበይ ከመዋሉ በመሀል አሞኝ ነበር፣ ኮሮና ይዞኝ ነበረ። በስራው የመጣ ነው ኮሮናውም ያው እንግዳ ስታመላልሽ ያው ማስክ እናደርጋለን፣ ግን በዛው አጋጣሚ ነበር ኮሮና ያመመኝ። Quarantine ገብቼ ነበር 7 ዓመት። እንደዛ እንደዛ አይነት challenge ኦች አሉ። ሲያልፉ ከቆመበት ነው የምትቀጥይ ህይወት። የሆነ ነገር ሌላ challenge መግጠም መኪና መበላሸትም ከሆነ ነገር አያስቀርም። መኪና አሁን ለምሳሌ እኔ እንደገዛኋት አካባቢ ለአንድ አመት ገቢ አልነበረኝም፣ ወጪ ብቻ ነው የነበረው። ለምን ስገዛው መጀመሪያ ባጃጅ ላይ ስለነበርኩኝ ጠንከር ያለ experience አልነበረኝም። እኔም ውለው የነበረው ምሰራ የነበረው ስራ ሌላ ነው፣ መድኃኒት ጋር የተያያዘ ስራ ነው። ነርስን የነበርኩ እንደነገርኩሽ። ወደ ሹፍርና ስትመጪ ደግሞ መንጃ ፈቃዱን አወጣሽ ትምህርቱን ብትወስጅም የገዛሽው መኪና 00 አይደለም፣ አሮጌ መኪና ነው የገዛው እና የተወሰነ አንድ ሳምንት ሰርቼ አንድ ሳምንት ትቆማለህ። አሁን የደረስኩበት ደረስኩና ነገ ፈተና የለም ማለት አይደለም።
እስቲ ለሴቶች የምታስተላልፊ መልዕክት ታዲያ ምንድን ነው? ከአንቺ ምን እንማርኛ?
እኔ ሴቶች ያው ሴቶችን በጣም ነው የምወድ፣ በጣም ነው የምታማ በሴቶች እንደምታውቁት ጓደኞች ያውቃሉ፣ ባለቤቴ ያውቃል፣ በርቅዬ ሁሉ ሰው ነው የሚያውቅ። እኔ በሴቶች በጣም እታማለሁ። እኔ social media ዎች ራሱ ስለ ሴት ነው የሚያወሩና በጣም ብርቱ እንዲሆኑ እፈልጋለሁ። በመጀመሪያ ለዚህ አቋም፣ ለዚህ ማንነት፣ እንደዚህ ጠንካራ ሴት እንደሆን ለረዳኝ ልዑል እግዚአብሔር በጣም አመሰግናለሁ። ከዛ በመቀጠል መርሳት የማልፈልጋቸው ህይወቴ ውስጥ በጣም ብዙ ሰዎች አሉ። በቃ የባህር ዳር ህዝብ በሙሉ እኔ ስም ብጠራ እከሌ እከሌ ብል ምናልባት ብዙ ሰው ቅር እንዳይሰኝብኝ እፈልጋለሁ እና ብዙ customer ኦችን በጣም አመሰግናለሁ።
አመሰግናለሁ።
ይህን ፕሮግራም ደግሞ ይህን ነገር መናገር እፈልግ ስለነበረ የምንትዋብ ፕሮግራም ብዙ ሴቶች ላይ ሲሰሩ አይቻለሁ። ለእኛ ለሴቶች የቆመ ፕሮግራም ስለሆነ እግዚአብሔር ያክብርልን፣ ይህ ፕሮግራም ይቀጥል። እኛም ደግሞ ከዚህ የበለጠ ታሳክቶልን ሌላ ፕሮግራም ላይ ሁለተኛ ድል ገጥሞን ፕሮግራሙ ላይ እንደምቀርብ ተስፋ አደርጋለሁ።
አመሰግናለሁ።
አመሰግናለሁ።
እኔም ያሰብሽበት ቦታ እንድትደርሺ ያኔ ደግሞ በጣም አሪፍ ድርጅት ከፍተሽ ያሰብሽው ላይ ያኔም ብቅ ብዬ ጎበኝሻለሁ ማለት ነው።
አሜን አሜን። አመሰግናለሁ።
ስለዚህ ባለቤትሽ ቤት አለ።
አላው
እስቲ ምን አይነት ሚስት ነች የሚለውን እንጠይቀው።
እሺ፣ እንጠራዋለን።
እሺ።
ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። ኢትዮ ቴሌኮም እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ለእሷ ያላቸው አክብሮት በጣም ትልቅ ነው። ጠንካራ መሆን፣ ጽኑ መሆን፣ ለችግር እጅ አለመስጠት፣ ችግሮች እንደሚያልፉ ማመን፣ ከእግዚአብሔር ጋር ለሰው መልካም ሰው መሆን፣ ትሁት መሆን፣ ታማኝ መሆን፣ ይሄ ሁሉ ነው ለእሷ ዛሬ እዚህ ያደርሳል። ለምንድን ነው? በጣም ታማኝ ሰው ነች። ሌላ ቀርቶ ህፃናት፣ እነዚህ ቤተሰብ የሌላቸው ህፃናት adopt የተደረጉ እነሱ ጋር የሄደች መርዳት እና በቃ በጣም ብዙ ብዙ ነገር ነው የእሷ ነገር። እና ከኔ የበለጠ እንደውም የከተማው ማህበረሰብ ለእሷ ይመሰክራል። ለምን ብዙ ረዥም ጊዜ ስላልኖርኩኝ እኔ ከመጀመሪያ ጀምሮ ያለው ታሪኳ ማንም ሰው የሚመሰክረው ነውና በጣም ጠንካራ ሴት ናት። የሴቶች አርአያ የምትሆን ሴት ነችና
ሙያም አልታማም አለች። ሙያም አልታማም አለች።
ሙያ ጎበዝ ነች። እንዴ ሙያ ጎበዝ ነች። የፍቅር ሰው ነች። ቤቷንም ለውጭ ብቻ ሳይሆን ለውጭም በጣም ጥሩ ሰው ነች። ታውቅበታለች። ትዳሯ ላይ ጎበዝ ናት። ቤት አያያዝ ትችላለች። ሙያ እንግዲህ እንደምታዩት ነው ቤቱ። ሙያ ደግሞ በጣም ጎበዝ ነች።
ጎበዝ ነሽ፣ አትታማም።
በማንኛውም ነገር በቃ ለእኔ አንደኛ ናት።
ጥሩ።
የኔ አንደኛ። ከዚህ የበለጠ ደግሞ ወደፊት ረዥም እድሜ እንዲሰጥሽና ጥሩ ጥሩ ነገር መልካም ነገሮችን እንድናይ እግዚአብሔር ያብቃን።
እኔም አመሰግናለሁ። አሜን አሜን።
ይሄን ያለኝ አስተያየት።
እሺ፣ አብሬሽ ስለቆየሁ ስለዋልኩ የእውነት ደስ ብሎኛል።
እኔም አመሰግናለሁ።
ጥሩ ጊዜ ነበር ያሳለፍን። እንግዲህ ምሳ ሰዓት ነው፣ ሙያዬንም ቅመሱልኝ ብላለች እና ምሳ
አዎ ምሳ እንበላለን።
እሺ
እንበላለን፣ ቡናችንን እንጠጣለን።
እሺ።
ያዴ ስራ ይቀጥላል ማለት ነው። የተከበራችሁ ተመልካቾቻችን ምንትዋብ ፕሮግራማችን ይህንን ይመስል ነበር። እንግዲህ ዛሬ ምንትዋብ ፕሮግራማችን ከወይዘሮ አደይ ህብስቱ ጋር ያደረግነው ቆይታ ይህንን ይመስላል ማለት ነው። እንግዲህ ከቃሏ ከአንደበቷ እንዳደመጥ ነው በጣም ከትንሽ ነገር ተነስታ ዛሬ ላይ ጥሩ ደረጃ ደርሳለች። እንዲህ ጥሩ ደረጃ ላይ ስትደርስ ደግሞ ከአንዴም ሁለቴ ወድቃ ተነስታለች። ስለዚህ የሚል መርህ ካላት ሴት ጋር ነው ቆይታ ያደረግነው ማለት ነው። ስለተከታተላችሁ እናመሰግናለን። የዘወትር አጋራችን የሆነውን ኢትዮ ቴሌኮምን እናመሰግናለን። በሌላ ሳምንት ሌላ ፕሮግራም ይዘንላችሁ እንቀርባለን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። ኢትዮ ቴሌኮም እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።